ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የዕለቱን አጫጭር መረጃዎች ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከልም ዶክተር ደብረጽዮን ገብረ ሚካኤል ጦርነት ቆሞ ድርድር እንዲካሄድ መጠየቃቸው ተሰምቷል። ተዋጊ ጄት መተን ጥለናል ስላሉትም ዝርዝር መረጃ ይዘናል። መከላከያም ድል አደረግኩ ስላለውም የምናይ ይሆናል። በሌላ መረጃ የኢፌዴሪ መከላከያ ሰራዊት የሁመራ ሱዳን መንገድን ጨምሮ በርካታ ቦታዎችን ተቆጣጥሯል። በዝርዝርም የምናይ ይሆናል። ሌላው መረጃ በመቀለ ከተማ የአውሮፕላን ጥቃቶች ስለመፈጸማቸውም ዝርዝር መረጃ የማካፍላችሁ ይሆናል። ሌላው መረጃ የትግራይ ክልል ባለስልጣናት በጦርነቱ ዙሪያ ምን አሉ የሚለውንም የማቀርብ ይሆናል። ክቡራን አድማጮች፣ እስከ ቪዲዮ መጨረሻ በመከታተል ሙሉ መረጃ ያገኙ። ወደ ዝርዝር መረጃዎቹ ከመሄዴ በፊትም ላስታውሳችሁ፣ ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። እስከ ቪዲዮ ፍጻሜ አብረን እንቆይ። በቅድሚያ ዶክተር ደብረ ጽዮን ጦርነት ቆሞ ድርድር እንዲካሄድ መጠየቃቸው ተሰማ። የፌዴራል መንግስት ከአማራ ክልል ጋር በመሆን ከትግራይ ክልል ኃይሎች ጋር ወደ ግልጽ ጦርነት ከገቡ 6 ቀናት አልፈዋል። ባለፉት 2 ቀናት አዳዲስ ነገሮች ተሰምተዋል። ከእነዚህም መካከል የትግራይ ክልል ፕሬዝዳንት ዶክተር ደብረ ጽዮን ድርድር እንዲካሄድ መጠየቃቸው አንዱ ነው። የተባበሩት መንግስታት ድርጅትም ቢያንስ በ8 ቦታዎች ጦርነቶች እየተካሄዱ ይገኛሉ ብሏል። የድርድር ጥያቄ የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ጦርነቱ ቆሞ ድርድር እንዲካሄድ መጠየቃቸው ተሰምቷል። ዶክተር ደብረጽዮን የአፍሪካ ህብረት በፌዴራልና ትግራይ ጉዳይ ጣልቃ ገብቶ ጦርነቱን እንዲያስቆምና ከእርስ በርስ ጦርነት ሀገሪቷን እንዲታደግ መጠየቃቸውም ተሰምቷል። በተመሳሳይ ሮይተርስ የዜና ወኪል ዶክተር ደብረጽዮን ጦርነቱ ቆሞ ድርድር እንዲደረግ መጠየቃቸውን ትናንት ምሽት አስነብቧል። ይህ ይሁን እንጂ በፌዴራል መንግስቱ በኩል ለድርድር ፍላጎት ያለ አይመስልም። ጠቅላይ ሚኒስትሩ ትናንት ለውጭ ማህበረሰቡ በእንግሊዝኛ ቋንቋ ባደረጉት ንግግር መንግስት የጀመረውን እርምጃ ያጠናቅቃልም ብለዋል። ከ2 ቀናት በፊትም ጠቅላይ ሚኒስትር አብይ በትዊተር ገጻቸው ላይም ወንጀለኛ አካላት እርቅና ድርድር ፈላጊ በመምሰል ከህግ የበላይነት ሊያመልጡ አይችሉም። የሚከናወነው ኦፕሬሽን ዓላማው የሚገባቸውን ቅጣት ሳያገኙ ከገደብ አልፈው የቆዩትን አጥፊ ግለሰቦችና ቡድኖች በሀገራችን ህግጋት መሰረት ተጠያቂ ማድረግ ነው ብለው ነበር። የተመድ መግለጫ የተባበሩት መንግስታት ድርጅት በፌዴራል መንግስቱና በትግራይ ኃይሎች መካከል ቢያንስ በ8 ቦታዎች ጦርነቶች እየተካሄዱ ይገኛሉ ብሏል። ተመድ ከዚህ ጦርነት ጋር በተያያዘ እስከ 9 ሚሊዮን ህዝብ ሊፈናቀል ይችላል ሲልም አስጠንቅቋል። የተባበሩት መንግስት ወደ ትግራይ የሚወስዱ መንገዶች በሙሉ ዝግ መሆናቸውን እንዲሁም የኮሚኒኬሽን አገልግሎት በመቋረጣቸው የእርዳታ ቁሳቁሶች የሚደርሱበት አማራጭ የለም ብሏል። ድርጅቱ በጦርነቱ በርካቶች መገደላቸውንና በርካታ የአየር ጥቃቶች ስለመፈጸማቸው ሪፖርት ደርሶናል ብሏል። መከላከያ ድል አደረኩ ስለማለቱ የሀገር መከላከያ ኢንዶክትሬሽንና የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ለሀገር መገናኛ ብዙሃን ባለፉት ቀናት በምዕራብ ትግራይ በኩል በተደረገው ጦርነት መከላከያ ሰራዊት ድል እያደረገ ነው ሲሉ ተናግሯል። ሜጀር ጄኔራል መሐመድ በትናንት በሰጡት መግለጫ በትግራይ ክልል ውስጥ የሚገኙትን እንደ ማይዳሉ፣ ዳንሻ፣ ባካር፣ ሉግዲ በቁጥጥር ስር አውለናል ብሏል። ሜጀር ጄኔራሉ ጨምረውም ቅራቅርና ጸገዴ ወረዳን እንዲሁም ዳንሻ አካባቢ የሚገኘውን አውሮፕላን ማረፊያ ተቆጣጥረናልም ብሏል። ተዋጊ ጀት መተን ጥለናል ስለማለታቸው የህወሓት የስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ በድምፀ ወያኔ ቴሌቪዥን ቀርበው በምዕራብ ትግራይ ከባድ ጦርነት እየተካሄደ ነው ብለዋል። አቶ ጌታቸው በአፋር ክልልና በራያ በኩል የፌዴራል መንግስቱ ተጨማሪ ኃይል በማሰማራት ጦርነት ለመክፈት በዝግጅት ላይ ነው ሲሉ ተናግረዋል። በምዕራብ ትግራይ በኩል መከላከያ ሰራዊት ድል አደረግኩ ማለቱ እውነት አይደለም ሲሉም ተደምጠዋል። አቶ ጌታቸው የፌዴራሉ መንግስት ተደጋጋሚ የአየር ድብደባ ሲያደርግ መቆየቱን ተናግሯል። ትናንት እሁድ አንድ ተዋጊ ጀት ተመቶ ወድቋልም ብለዋል። በጉዳዩ ላይ ከፌዴራል መንግስቱ የተባለ ነገር የለም። የኢፌዴሪ መከላከያ ሰራዊት የሁመራ ሱዳን መንገድን ጨምሮ በርካታ ቦታዎችን ተቆጣጠረ። የኢፌዴሪ መከላከያ ሰራዊት ማይዳሊ፣ ዳንሻ፣ ባከር፣ ሉግዲ የሁመራ አየር ማረፊያ እንዲሁም የሁመራ ሱዳን መንገድን እንደተቆጣጠረ ገለጸ። የኢፌዴሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢዜአ እንደገለጹት ሰራዊቱ በምዕራብ ግንባር እያደረገ ያለውን የማጥቃት እርምጃ አጠናክሮ ቀጥሏል። ተገደው ለጽንፈኛ ቡድን ህወሓት እየተዋጉ የነበሩ በርካታ የትግራይ ልዩ ኃይል አባላት ለሀገር መከላከያ ሰራዊት እጃቸውን እየሰጡ እንደሆነ ገልጿል። አብዛኛው የልዩ ኃይል አባላት እድሜያቸው ከ18 ዓመት በታች የሆኑና ለወታደርነት ያልደረሱ መሆናቸውን የገለጹ የገለጹት ሜጀር ጀነራል መሐመድ ይህም ወደ ጦርነት የሚልካቸው ቡድን ለስልጣን እንጂ ለዜጎች ግድ የሌለው መሆኑን ያሳያል ብለዋል። ሰራዊቱ በተቆጣጠራቸው አካባቢ ያሉ የትግራይ ክልል ነዋሪዎች ለሰራዊቱ ያላቸውን ድጋፍና አለኝታነት በተግባር እያሳዩ እንደሚገኙም ጠቁመዋል። በመቀለ ከተማ ትናንት እሁድ ጠዋት የአውሮፕላን ጥቃቶች ተፈጸሙ። በትግራይ ክልል በመቀለ ከተማ ትላንት ጠዋት የአውሮፕላን ጥቃቶች ተፈጸመ ተባለ። ጠዋት 1 ሰዓት ከ45 ደቂቃ አካባቢ የመጀመሪያ የአውሮፕላን ድምፅ በመቀለና አካባቢው የተሰማ ሲሆን ኩሃ ተብሎ በሚታወቀው አካባቢ ጥቃት መፈጸሙን መቃወሚያ ሊሆን የሚችል የከባድ መሳሪያ ተኩስ በዛች ቅጽበት መሰማቱ የአካባቢው ነዋሪዎች እንዳረጋገጡ ዶቼ ቬለ ዘግቧል። ሌላ የተዋጊ አውሮፕላን ድምፅና ጸረ አውሮፕላን ተኩስ ረፋድ 5 ሰዓት አካባቢ እንዲሁ ዳግም በመቀለ ምስራቃዊ ክፍል ተሰምቷል። ስለ ሁኔታው የደረሰ ጉዳት ይኑር አይኑር የኢትዮጵያ መንግስት ድብደባው ስለመፈጸሙ እስካሁን ማብራሪያ አልሰጠም። ጠቅላይ ሚኒስትር አብይ አህመድ ባለፈው አርብ በመቀለ፣ በአዲግራት፣ በአክሱም፣ በሽሬ አካባቢ ጥቃት ሊፈጸም ስለሚችል ነዋሪዎች እንዲጠነቀቁ አሳስበው ነበር። ጠቅላይ ሚኒስትሩ አውሮፕላን ማረፊያዎች፣ የነዳጅ ዴፖዎች በማንኛውም ሰዓት ጥቃት ሊፈጸምባቸው ይችላል ሲሉ ማስጠንቀቂያም ሰጥተዋል። ጠቅላይ ሚኒስትር አብይ ዛሬ ጠዋት መንግስት በትግራይ የጀመረው ህግ የማስከበር እርምጃ ዓላማው ስግብግቡን የመቀሌ ጁንታ ለህግ ተገዢ ማድረግና ህገ መንግስታዊ ስርዓትን ማስጠበቅ ነው። ይህ እርምጃ ከማንም በላይ የሰፊውን ትግራዊ ተጠቃሚ የሚያደርግ ነው ብለዋል። ጠቅላይ ሚኒስትሩ በትዊተር ባሰራጩት መልእክት መንግስት የወሰደውን እርምጃ ተከትሎ ወንድምና እህት ትግራያውያን ማንነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለብን ከአደራ ጭምር ጋር አሳስባለሁ የሚል መልእክትም አስተላልፈዋል። የትግራይ ክልል ባለስልጣናትም የሚከተለውም ብለዋል። የሀገራዊ ክህደትና ውርደት ሊቀመንበር አብይ አህመድና ሸሪኮቹ የትግራይ ህዝብ ማንነት ለማጥፋት ይፋዊ ጦርነት ካወጁ እነሆ ዛሬ ስድስተኛ ቀኑን ይዟል። እኚህ የሀገራዊ ውርደትና ክህደት ሊቀመንበር ያለአንዳች ሀፍረት በየቀኑ በአደባባይ እየወጡ የትግራይ ከተሞች በስማቸው እየጠራ እንደሚደበድባቸው፣ ህዝብ ወደ ገበያና የዕለት ተዕለት ስራው መውጣት እንደሌለበት፣ ከወጣ ግን እንደሚደበድቡት በመናገር ላይ ይገኛል። እኚህ ሰውዬ ያሰማራቸው የጦር አዛዦችም ያለቃቸው የጦርነት ድንፋታና ውሸት ተከትለው አንዴ የትግራይ ህዝብ ለማጥፋት ፍላጎታቸው ለአንዴና ለመጨረሻ የሚል ጫፍ ድንቁርናና የትላንት ታሪክ ረስተው ዛሬ አርበኞች ለመምሰል ሲጣጣሩ፣ ሌላ ጊዜ ደግሞ በቅዠት የሚያልሙትን ድል አድራጊነት አሁንም የትግራይ ከተሞች በስማቸው እየጠሩ ሽሬ ድረስ መቆጣጠር ችለናል ሲሉ ተሰምተዋል። እነዚህ ፋሽስቶች አቅም ካገኙ የትግራይ ህዝብ ለማጥፋት ምንም እንደማይራሩም እስካሁን ባደረጉት ከ10 ጊዜ በላይ የትግራይ ከተሞች በአውሮፕላን የመደብደብ ሙከራ አሳይተውናል። ይህንን ጫፍ የወጣ የትግራይ ህዝብን የመጨፍጨፍና በስተመጨረሻም የማንበርከክ ፍላጎት በሚገባ የተረዳ የትግራይ ህዝብና መንግስት በአንድ ላይ በመቆም እነዚህ ታሪክ ማበላሸትና ሀገር ቁልቁል ማውረድ ካልሆነ በስተቀር ታሪክ መስራት የማይችሉ የታሪክ አተላዎች ዋጋቸውን ለመስጠት ቆርጦ ከተነሳ ቀናት አስቆጥሯል። በዚሁ መሰረትም የትግራይን ህዝብ ለመጨፍለቅ በምዕራብ በኩል የተሰማራው ወራሪው ኃይል አይቀጡ ቅጣት እየቀጣው ይገኛል። የትግራይ ህዝብ ለመጨፍጨፍ በትግራይ ከተሞች ሰማይ ሲመላለሱ የነበሩ የጦር አውሮፕላኖችንም ብትንትናቸውን ማውጣት ተጀምሯል። ይህንኑ ቅጣት በሁሉም አካባቢዎች በማቀጣጠል ይህን እብሪተኛ ድንፋታ ወራሪ ኃይል በቅርብ ቀን ከምድረ ኢትዮጵያ የሚጠርግ ይሆናል ሲሉ ተደምጠዋል። ውድ የኢትዮ ቤተሰቦች፣ የሰዓቱ መረጃ በዚህ ያበቃው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር።